አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ክቡራትና ክቡራን የተወዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሰው ከአመታት በኋላ ወይም ከትንሽ ቆይታ በኋላ ጓደኛውን አብሮ የተጫወተውን ሰው ይረሳል። ዛሬ እኔ አንድ ነገር ያሳያችኋለሁ። ከአመታት በፊት ለ6 ወይም ለ7 ዓመት አካባቢ አብሮኝ የነበረ፣ ያሳደግኩት፣ ብቻዬ በነበርኩ ሰዓት የሚያጽናናኝ ማለት ይቻላል፣ ብቸኝነት እንዳይሰማኝ የሚያደርገኝ፣ ኳስ እንኳ ሳይቀር አብረን የምንጫወት፣ በጣም የሚወደው አንድ ውሻ ነበረኝ። ይህ ውሻ አሁን ወደ ሀገር ልሄድ ስለሆነ፣ ወደ ሀገር ልገባ ስለሆነ እስኪ ያስታውሰኛል ወይ የሚለውን ለማየት ሩቅ ቦታ ነው፣ ግን ሄጄ እንዴት እንደሆነ፣ እንዴት እንደሚያስታውሰኝ ለማሳየት እናንተም እንድታዩት እፈልጋለሁ። ክቡራትና ክቡራን ቤተሰቦች፣ አሁን እየወረድኩ ነው። ክቡራትና ክቡራን የተወደዳችሁና የተከበራችሁ ቤተሰቦቼ፣ አሁን መንገድ ላይ ነኝ። ቅድም እንደነገርኳችሁ ሰው ሰውን ይረሳል። በልተው ጠጥተው ክፉ ደጉን አሳልፈው ከአመታት በኋላ ወይም ከቆይታ በኋላ ይረሳሳሉ። ውሾች ግን ሰውን አይረሱም። ከ10 ዓመት በኋላ፣ እንዲያውም ከዚህ በፊት የሰማሁት አንድ ታሪክ ነበር እና ሁለት አረቦች ከገጠር ናቸው፣ በጎች አሏቸው። አንድ ላይ እየኖሩ አንድ ውሻ ነበረው ለአንደኛው አረብ። ከአመታት በኋላ በጎቹን ሽጦ አንደኛው አረብ ወደ ሌላ አካባቢ ሄደ። በጣም ቸግሮት ስለነበረ፣ ኪሳራም ገጥሞት ስለነበር ይህ አረብ ወደ ሌባነት ተቀየረና ስራው ሌብነት ሆነ። ይህም በጎቹን ያልሸጠውም ሰውዬ ቦታ ቀይሮ ሌላ ቦታ መስራት ጀመረ። እንደ አጋጣሚ ከ6 ዓመት በኋላ ሌባ የሆነው አረብ ግብረ አበሮቹን ይዞ ለመስረቅ ሲገባ ሁለቱን ከሱ በፊት የገቡትን ሁለቱን ሌቦች ይህ ውሻ ይዛቸዋል። ውሻው ከበጎቹ ጋር ነበረ የነበረው። በኋላ ይህኛው ወረደና ከመኪናው ወርዶ እነሱን ሊያስመልጥ፣ የተነከሱትን ጓደኞቹን ሊያስመልጥ ከመኪናው ሲወርድ ይህ ውሻ በሽታው አውቆት መጮሁንም መናከሱንም ትቶ እግሩ ስር ወደቀና ማለቀስ ጀመረ። ድምፅ ያወጣል። በነገራችን ላይ ውሾች እንደ ማልቀስ ያደርጋቸዋል። ጭራቸውን ያንቀሳቅሳሉ። ያወቁትን ሰው ሰላም ማለታቸው ይመስለኛል። ከዛ ይህ አረብ ቁጭ አለና አሰበ፣ ይህ ውሻ ኬት ነው የሚያቀኝ ብሎ። ለካ ከአመታት በፊት በጎቹን ለማየት ሲመጣ ምግብ የሚሰጠው፣ የሚያንከባክበው የነበረው ውሻ ነበር። ይህ ሰውየው ጓደኛውን ረስቶት በግ ሊሰርቅ ይሄዳል። ውሻው ግን ከአመታት በኋላም ያበላው ያጠጣውን ሰውዬ አስታወሰው። ይህ ታሪክ በጣም አሳዘነኝ። አጋጣሚ ይህንን ታሪክ ፌስቡክ ላይ አነበብኩትና እኔ እስከ ዓመታት በፊት አብሮኝ የነበረውን ውሻዬን ለምን አላየውም? በነገራችን ላይ ቅድም እንደነገርኳችሁ ይህ ውሻ እዛ ቦታ ላይ ማንም ጓደኛ ባልነበረኝ ሰዓት ለአመታት አብሮኝ ኳስ ይጫወት ነበር። በጎቼን ይጠብቅልኝ ነበረ። አጋጣሚ እንኳን ከጓደኞቼ ጋር አንድ ቀን እንግድነት ቢመጡ እንኳን እኔ ካልፈቀድኩላቸው ግቢ ውስጥ እንዲገቡ አይፈቅድላቸውም ነበር። ከኔ እንኳን ለቀልዳችን ብንደባደብ ብንላፋ እንኳን እኔን የነኩኝ የተናኮሉኝ ይመስለውና እነሱን ከኋላ ይዛቸው ነበር። በጣም የሚያሳዝን ነው። ስሙ ሉሲ ይባላል። ምናልባት ዛሬ ካየሁት ካገኘሁት አብረን የምንከታተለው ይሆናል። እስከ መጨረሻው አብራችሁን ቆዩ። ሰላም አለይኩም ክቡራን ቤተሰቦች፣ እስኪ አሁን ለውሻዬ አንድ ነገር ልግዛለት። ምናልባት ለአመታት አብሮኝ የኖረ ውሻ ዶሮ እንኳን ገዝቼለት ብስጠው ብዬ አሰብኩኝና እችን ልግዛለት አልኩኝ። Fresh chicken كم هذه؟
17.
17 ريال. طيب.
هذا وزن زيادة، هذا جيب جوال وشيل هذا. Thank you.
هذا نص ريال حقه شلته؟
ايوه خلاص.
خلاص؟
خلاص.
شكرا. ክቡራትና ክቡራን አሁን ለውሻዬ ለሉሲ ለጓደኛዬ ዶሮ ገዝቼ ያለው። በጣም የሚያሳዝን ልክ እንደ ሰው ነበረ። አጋጣሚው እንኳን ርቦት ምግብ ሳልሰጠው ወይም ደግሞ እኔ ሌላ ቦታ ሄጄ ውዬ ቢመጣ አጋጣሚ አሰሪዬ ቢመጣ ይነግረው ነበር በራሱ ቋንቋ። ሰውየው ያቅ ነበረ። እያለቀሰ አጠገቡ ቁጭ ይልና ይነግረዋል። ሰውየው ያቅ ነበር። ምግብ አልበላም መሰለኝ፣ ምግብ እንዳልበላ እየነገረኝ ነው ይለኝ ነበር ሰውየው። እቺ ኳስ ሜዳችን ነበረች። አርብ አርብ ቀን እንጫወት ነበረ። Group ነበረን፣ የኳስ ጀማዓ ነበረን። ያቺ መስጂድ ደግሞ አላለቀችም ነበር፣ አዲስ መስጂድ ነበረች። አሁን ማሻአላህ አልቃለች። በጣም ደስ ትላለች። ማሻአላህ ተባረከላህ። ምናልባት ከተመቸኝ ይህንንም መናፈሻ አሳያቸዋለሁ። በጣም ደስ የሚል መናፈሻ እኔ የምሰራበት ቅርንጫፉ ነው። እዚህ ግቢ ደግሞ በጣም ብዙ አበሾች ነበሩ። ትልቅ ግቢ ነው። ብዙ ነገር ነበራቸው።
ማሻአላህ ተምር ጸድቋል፣ ጠልቋል። አንተ ማሻአላህ ግን እስካሁን ድረስ አላለቀም ስራው። የሚገርም ነገር።
ሩካም የሰሩት ነው።
የሚገርም ነው። ምንም የተቀየረ ነገር የለም። ምንም። በእርግጥ አዲስ ቤት እየተሰራ ነው ያለው።
ይሄስ አልነበረም መጀመሪያ፣ አዲስ ነው።
አዲስ ግቢ ነበር። እቺ ቤት አልቃ ሰው መኖር ጀምሮባታል። በጣም ደስ ይላል። ማሻአላህ።
ይሄኛው ጊዜ አንድ ጊዜ ታስታውሰዋለህ? የኮሮና ሰሞን።
በዚህ እዚህኛዋ ግቢ በጣም ታሪክ አላት። ስንመለስ አጫውታቸዋለሁ። በጣም የሚያስቅ ነገር ታሪክ ነበረ። ተምሮቹ የት ሄዱ? ተምር ነበር አይደል? የሆነ ስራ እየተሰራበት ነው ውስጡ ላይ። ማሻአላህ ተባረከላ። ቤቴን ደርሻለሁ። ያው ይህ ግቢ የምታየው ግቢ የኔው ግቢ ነው። አረ ምንም የተቀየረ ነገር የለም። ያው እዚህ ነው። ምናልባት እስኪ ሉሲን ካየሁት እባክህ አንድ ጊዜ
ሉሲ ሉሲ በለች።
እስኪ አንዴ ልጥራ። ምንም የተቀየረ ነገር የለም።
እስኪ ጥራ ሉሲ ሉሲ።
ሉሲ ሉስ ሉስ ሉሲ እስኪ አንድ ጊዜ አንኳኳ።
ማ ከፍት
አሉ ሰራተኞች አሉ አይደል?
ወላሂ።
እስኪ ልሞክር፣ እድሌን ልሞክር። ኧረ ችግር የለም ችግር የለም።